ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ የአመት ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዛሬ ርዕሳችን በዲን ጉዳይ ላይ የኡስታዞች constructive mentorship ለኡማው ሁለንተናዊ ደህንነትና ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። ይሄንን ክፍል 2 ብላችሁ ውሰዱልኝ። ክፍል 2 የሆነው ምንድነው? ባለፈው ጊዜም ስለ ኡስታዞቻችን constructive mentorship ነት ካቀረብኩት እየቀጠለ ስለሆነ ነው ማለት ነው። Constructive mentorship ሌሎችም አሉ፣ ግን ስለ ኡስታዞች ይሄ part 2 ነው ማለት ነው ኢንሻአላህ። እና ደግሞ ሌላው ምንድነው፣ የዛሬውን ከመጀመሪያ በፊት constructive mentor ማለት ነው። እኔ አሁን constructive ስንል ያው ቃሉ ግልጽ ነው፣ ገንቢ የሆነ ነገር፣ ገንቢ የሆነ ሚና ያላቸው ማለት ነው። Mentor ስንል ደግሞ ከኛ የተሻለ እውቀት ያላቸው፣ ከኛ የተሻለ ልምድ ያላቸው ወይም ደግሞ ገንቢ ሚና ወይም ውጤት ማስመዝገብ የቻሉ፣ ችግር ፈቺ የሆኑ፣ ከሌላውም ወገን ጋር ተግባብቶ ለመስራት የሚያስችል አቅጣጫ እየሰጡና ወደፊትም ኢንሻአላህ ይሰጣሉ ብለን የምናስባቸው ሰዎች ብዬ ነው constructive mentor ብዬ የማቀርብላችሁ ማለት ነው። እና በዚህ መልኩ ተረዱኝ። እና ባላህ ፈቃድ እንግዲህ constructive mentor ብለን የምንወስዳቸው ኡስታዞቻችን ወይም ደግሞ ዑለማዎቻችን ኡማውን ከሌላ ከችግርም ከአደጋም በመጠበቅ ወይም ደግሞ ባላህ ፈቃድ ማለት ነው፣ ካላህ ጋራ ወይም ባላህ ፈቃድ ኡማውን ከችግር የሚጠብቁ፣ የተሻለ መንገድ፣ ውጣ ውረድ ያልበዛበትን መንገድ የሚመርጡ፣ የኡማውን ጊዜና እውቀት፣ material ወይም energy ን የምንለውን ወይም service የምንለውን ሁሉ ገንቢ በሆነ ነገር ላይ እንዲውል ያደርጋሉ ብዬ ያሰብኳቸውን ነው የማቀርብላችሁ ማለት ነው። እና እናንተም ደግሞ በያላችሁበት በየደረጃው ማለት ነው፣ በየደረጃው እነማን ናቸው በዚህ መልኩ ሊያስኬዱን የሚችሉት? አንደኛ criteria ሊኖረን ይገባል። ምንድን ነው ለእኛ አሁን ስራ የሚጠቅሙን እነማን ናቸው፣ እንዴት ነው የሚለውን ነገር በደንብ አይተን መሄድ ስላለብን ነው ማለት ነው። ከየትኛውም ወገን እርስ በርሳችንም ይሁን ወይም ከሌላም አካል ጋር የመላተም አካሄድ መሄድ የለብንም። በጣም constructive የሆነ smooth መንገዳችን smooth የሆነ ሰላማዊ የሆነ እንዲሆንልን የሚያደርጉልን እነማን ናቸው? እውቀቱስ በቂ እውቀቱ ያላቸው፣ ልምዱ ያላቸው፣ ተሞክሮ ያላቸው፣ ከአሁን በፊትም ደግሞ በአካሄዳቸው ላይ ስናያቸው እንደዚህ ጥንቃቄ የተሞላበት አካሄድ አቅጣጫ ሊያስይዙን የሚችሉት እነማን ናቸው የሚለውን በየደረጃው በየአካባቢያችን ማየት ስላለብን አሁን ለዛ ነው እኔ አሁን እንደ ናሙና አካሄድ ወይም እንደዛ አካሄድ ይሄንን የማቀርብላችሁ ማለት ነው ኢንሻአላህ። እና ደግሞ ያው በሁሉም አካሄዳችን ላይ እንደው አካሄዳችን ሁሉ ከጅምላ ፍረጃ፣ ከጅምላ ጥላቻ፣ እንዲሁም ደግሞ ከጥላቻ ንግግር እየጸዳ እንዲሆን መጣጣር አለብን። በእስላማዊ ስነ ምግባር የሚመራ መሆን አለበት አካሄዳችን ሁሉ ማለት ነው ኢንሻአላህ። እንግዲህ መቼም እኔም ያቅሜን ያህል መልእክተኛው ብዬ ሰለላሁ ዐለይሂ ወሰለም ብዬ ያቀረብኩት ዝግጅት አለ። More ደግሞ ኡስታዞች ደግሞ በየቦታው የሚያስተምሩት ነገር አለ። ያንን የረሱል ሰለላሁ ዐለይሂ ወሰለምን አካሄድ እያስታወስን እሳቸውን በውስጣችን ይዘን በሙሀባ ሆነን ልንሄድ ይገባል። ስራችን ሁሉ ያላህን ውዴታ የሚያስገኝልን እንዲሆን ነው መጣጣር ያለብን። በሚዲያም ይሁን በየግላችንም ይሁን በመስጊዳችን አካባቢም ይሁን መድረሳ አካባቢ፣ ትምህርት ቤት አካባቢም ይሁን በየመኖሪያ መንደራችን፣ በእድራችን፣ በማንኛውም ቦታ ላይ ቢሆን አካሄዳችን እስላማዊ ስነ ምግባር የተሞላበት እንዲሆን ያስፈልጋል። ሁል ጊዜ አካሄዳችንን ራሳችን በራሳችን መፈተሽ አለብን። ምክንያቱም ሁል ጊዜ በአካሄዳችን ሁሉ ኡስታዞች እየተከታተሉ ሊያርሙን አይችሉም። እኛ ራሳችንም አላህ የሰጠን አቅል አለ ለማስተንተን። ስለዚህ እያንዳንዱን አካሄዳችንን ከተነገረን ሀዲስ ጋራ እያመዛዘንን መሄድ አለብን ማለት ነው። እና በዚህ አይነት መልኩ ሆነን የምንናገረውን፣ የምንሰራውም፣ የምናስበውንም ጭምር ምንነይተውም ከውስጣችን የምናስበው ቅንነት የተሞላበት እንዲሆን፣ ስራችንም እንደዛው እንዲሆን፣ ንግግራችን ደግሞ አዎ በስነ ምግባር እየታነጸ እንዲሆን እና ደግሞ ከዚህ ከጅምላ ፍረጃ ከጅምላ ጥላቻ የተገለለ እንዲሆን፣ ከጥላቻ ንግግር የሌለበት እንዲሆን መጣጣር አለብን። ይሄ የየራሳችን የሁላችንም የእያንዳንዳችን ጥረት ካለ ነው ነገሮች የሚስተካከሉት። ይሄ አሁን እኛ በዲናችን ጉዳይ ላይ ብቻ ሳይሆን እንደ አጠቃላይ ለሀገራችንም ብዙ አስተዋጽኦ አደረግን ማለት ነው። እኛ እንደዚህ ስንሆን ሌላውም ከኛ ይማራል እና በዚህ አይነት መንገድ አንዱ ተሳሳተ ብለን መሳሳት የለብንም። በተቻለ መጠን እኛ እስላማዊ ስነ ምግባራችንን ጠብቀን መሄድ ይኖርብናል ማለት ነው። ኢንሻአላህ አላህ ይርዳን። በዚህ ላይ ደግሞ ሌላው ደግሞ ያው ከአሁን በፊት ስለ ሀገራችን ሰላም እስቲ ትንሽ እንተዋወስ በሚል ያቀረብኩት አለ። እሱንም ዝግጅቴን መለስ ብላችሁ ብታዩልኝ ጥሩ ነው። ምክንያቱም ይሄ አሁን ያልኳቸውን ነገሮች በሙሉ በዝርዝር የያዘ ስለሆነ ማለት ነው። ስለ አጠቃላይ ሰላም ስለሆነ ማለት ነው። ስለ ሀገራችን ሰላም እና ደግሞ ከዚህ ጋር አብሮ ደግሞ ምንድን ነው እንደ ማሳሰቢያ አሁንም መቼም ማሳሰቢያ ቢበዛም እንደ ማሳሰቢያ የማቀርበው ምንድን ነው፣ ያው ሙስሊም አንዱ መለያው ምንድን ነው፣ በማይመለከተው ነገር አይገባም። ስለዚህ አሁን አካሄዳችን እኛ የዲናችን ጉዳይ ከሆነ የያዝነው የዲናችንን ጉዳይ ነው ማስኬድ ያለብን በሁሉም ተቋሞቻችን ማለት ነው። በየአካባቢያችንም በሁሉም ደረጃ ባሉት ማለት ነው። እና በተቻለ መጠን የገለልተኝነት ሚና ቢኖረን ጥሩ ነው ብዬ አስባለሁ። ምክንያቱም ያው የተለያየ ለዚህ የፖለቲካ ፍላጎት ያላቸው ሰዎች አንዳንዴ የነዚህ የእምነት ተቋሞችን በዚህ መልኩ ለመጠቀም የሚፈልጉ አሉ። ነገር ግን የእምነት አባቶች ሁሉንም በገለልተኝነት ነው የሚያስተዳድሩት የሚመሩት እና ይሄን ነገር ይዘን መሄድ አለብን። ፖለቲካ ተለዋዋጭ ነው። የኛ ግን ዲናችን ምንጊዜም ምንጊዜም እስከ ዘላለም እስከ መጨረሻው ድረስ እስከ ፍጻሜው ቀን ድረስ የሚዘልቅ ነው። ስለዚህ ይሄንን ይዘን መሄድ አለብን። በማይመለከተን ነገር መግባት የለብንም። ሌላ አይነት ፍላጎት ያላቸው ሰዎች ካሉ፣ የፖለቲካ ፍላጎት ያላቸው ሰዎች ካሉ አይከለከሉም። እነሱ ብዙ ፓርቲዎች አሉ፣ ብዙ የፖለቲካ ፓርቲዎች አሉ። የተሻለ ነው ብለው ባሰቡት ፓርቲ መሳተፍ ይችላሉ፣ አቋማቸውን ማራመድ ይችላሉ። ይሄንን የእምነት ተቋሞቻችንን ግን በምንም መልኩ ለዚህ ጉዳይ መገልገያ እንዲያደርጉት መፍቀድ የለብንም ማለት ነው። በየትኛውም ወገን ላሉ ማለት ነው። በየትኛውም ወገን ላሉ ማለት ነው። እና ኢንሻአላህ በዚህ አይነት መልኩ አድርገን የአንድነታችንንም ለማስጠበቅ እንደገናም ደግሞ ያው ስራችንን በተገቢው ሁኔታ የሚመለከተንን ስራ ለመስራት ያለውን ጊዜያችንም ሁሉንም ነገር በዋና ጉዳያችን ላይ ለመዋል ያስችለናል ማለት ነው። እና ይሄ ስል የእምነት አባቶች የሚሰጡት አቅጣጫ ሊኖር ይችላል። እነሱ አሁን በሀገር ጉዳይ፣ በሰላም ጉዳይ፣ በመሳሰሉት ነገሮች ላይ በማህበረሰብ ጉዳይ ላይ የሚኖራቸው ሚና አለ። ይሄ እንዳለ ሆኖ ግን አንዳንዴ የለየለት ከገለልተኝነት ያልሆነ ሁሉንም ኡማ ሊያስተናግድ የማይችል አይነት አካሄድ እንዳይኖር መጠንቀቅ አለብን ማለት ነው። አሁን ግለሰቦች አለ አይደለም፣ እኛ ዲናችን እንደዛ ነው። ዲናችን ሁሉንም ኡማውን ነው መያዝ የሚፈልገው። ነገር ግን አንዳንድ ግለሰቦች በተሳሳተ መንገድ ቢሄዱ ይሄንን ፈጥኖ የማረም አካሄድ ሊኖር ይገባል። እና ሙስሊም በማይመለከተው ነገር አይገባም። በሚመለከተን ጉዳይ ላይ ብቻ ነው ሁሉንም ጊዜያችንም ሁሉንም ነገር ማዋል ያለብን ማለት ነው። መሳተፍ ያለብን በዛ መልኩ ነው። ኢንሻአላህ ደግሞ አላህ ያለም። እና ደግሞ ምን አለ መሰላችሁ፣ የስራ ክፍፍል የሚባል ነገር አለ። በዚህ የስራ ክፍፍል ላይ የተሰጠንን ስራ በተገቢው ሁኔታ በጥራት ነው ማጠናቀቅ ያለብን፣ ዋናው የተሰጠንን የስራ ድርሻ ማለት ነው። ከዛ ውጭ በአንድ ተቋም እንኳን እየሰራን መጀመሪያ የተሰጠንን የስራ ድርሻ ጨርሰን ነው ሌላውን ወደ ማገዝ የምንሄደው። እና መተጋገዝ ያለ ነው፣ መረዳዳት ያለ ነው። ግን በማይመለከተው ነገር ጥልቅ እያሉ መግባት ተገቢነት የለውም ማለት ነው። ለምሳሌ አንድ ትምህርት ቤት ቢኖር መደበኛ ትምህርት ቤት ዋናው በአካዳሚ ጉዳይ ላይ ነው የሚሰራው። የጤና ተቋም ቢኖር ዋናው ስራው የጤና አገልግሎት መስጠት ነው። የእምነት ተቋማት ደግሞ በመርህ ነው የሚመሩ። እኛ አሁን በዲናችን መርሆዎች ነው የምንመራው። ስለዚህ ያንን ይዘን ነው መስራት ያለብን ማለት ነው። የተሰጠንን የስራ ድርሻ ነው በዋናነት መወጣት ያለብን ማለት ነው። ከዛ እንደ አጠቃላይ መቼም በሀገር በሰላም ጉዳይ፣ በሰላምና በእርቅ ጉዳይ ላይ፣ በልማት ጉዳይ ላይ አስተዋጽኦ ሊኖር ይችላል። ግን ዋና ስራ አድርገን መያዝ ያለብን የራሳችንን ስራ ነው ማለት ነው። እና የእምነት ተቋማት ደግሞ ያው በአብዛኛው የገለልተኝነት መርህ ነው የሚያራምዱት። የእምነት ተቋማት ብቻ ሳይሆን እንደ ሀገርም ሌሎችም የገለልተኝነት መርህ የሚያራምዱ ተቋሞች አሉ። ስለዚህ ያንን መርህ ነው እኛም ማራመድ ያለብን ማለት ነው። እና በአጠቃላይ እኛ ደግሞ የዲናችን መርሆዎች አሉ። ሁሉም እምነት ተቋማት የየራሳቸውን ቀኖና ነው የሚከተሉት። ስለዚህ እኛም ደግሞ በዲናችን ያው የራሳችን የሆነ የዲናችን መርሆዎች አሉ። እነዛን መርሆዎች ነው መከተል ያለብን ማለት ነው። ማተኮር ያለብን በራሳችን መርሆች ላይ ነው ማለት ነው። እና እነዚህን መርሆዎች እንግዲህ ጠብቆ ለመሄድ የሚያስችል ሁኔታ አላቸው ብዬ እነዚህንና እስካሁንም እያልኳችሁ የመጣኋቸውን ነገሮች ያስጠብቁልናል ብዬ ያሰብኳቸውን ኡስታዞቻችን፣ ዑለማዎቻችን ነው constructive mentor ብዬ እያቀረብኩኝ የመጣሁት ማለት ነው። እና ግን ያው ደጋግሜ እንዳልኩት እኔ ለአብነት ያህል ነው እነዚህን ባሪያነት የሚጠቀሱ ብዬ ያው በቅርብም ያወቅኳቸውን ነው። ካወቅኳቸውም ካደነኳቸውም ውስጥ የተወሰኑትን ነው ለአብነት ያህል ብዬ ያቀረብኩላቸው እንጂ አልሐምዱሊላህ ከነዚህም በተጨማሪ በፊትም ካቀረብኩላችሁ፣ ዛሬም ከማቀርብላችሁ ወይም ወደፊትም ከማቀርብላችሁ ኢንሻአላህ በተጨማሪ ሌሎችም ብዙ ኡስታዞቻችን፣ ዑለማዎቻችን፣ elite ኦች ወይም የተማሩ ሰዎች አሉ። በጣም ብዙ አልሐምዱሊላህ ረቢል ዓለሚን እና አሉ። እና ግን እነዚህ ለአብነት ያህል ነው የማቀርባቸው ማለት ነው። እና ደግሞ ይሄ ምንድን ነው እኔ ያው ለናሙና ያህል ብዬ ሳቀርብ ማለት ነው። እናንተም አሁን በየአቅራቢያችሁ በየቦታው ባለው በተቋማችሁ በመሳሰሉት ላይ እንደዚህ በዚህ መልኩ አሁን እኔ የጠቃቀስኳቸው ነገሮች አሉ። እናንተ እንደው የምትጨምሯቸው ነገር ካሉ ጨምራችሁ እነዛን ሁሉ criteria ዎች ግምት ውስጥ አስገብታችሁ ነው ማለት ነው constructive mentor ብላችሁ መውሰድ ያለባችሁና ይሄ በትክክል ልንከተለው የሚገባው ነው ብለን ልናመዛዝነው የምንችለው ማለት ነው። እና እኔ consider ያላረኩት እንደው ምናልባት አንድ ነገር ብቻ ነው። አንድ ነገር ምንድነው consider ያላረኩት? እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ምርጥ ሰው ማለት ለቤተሰቡ ምርጥ የሆነ ሰው ነው ብለዋል። እና እዛ ላይ ረሱል ሁለገብ ናቸው በሁሉም ነገር ማለት ነው ሰለላሁ ዐለይሂ ወሰለም። እና ግን አሁን እኔ consider ያላደረኩት ምንድነው፣ ለምሳሌ ሰዎችን ከግል ሁኔታ ጋር፣ ከቤተሰብ ሁኔታ ጋር እንደዛ ለምሳሌ ያየሁበት ሁኔታ የለም። እኔ ያው በማውቀው አሁን በጠቃቀስኳቸው ነገሮች ላይ ነው። እናንተ ግን በየአቅራቢያችሁ ይሄንን ሁኔታ ስታዩ ይሄንንም ከግል ሁኔታ ጋር ያለውንም ከቤተሰብ ሁኔታ ጋርም ያለውን ምን ያህል ለሌላው አስተማሪነት ያለው ነው አካሄዳቸው የሚለውን ነገር በደንብ ማየት እንዳለባችሁ ይችንም ማሳሰብ እፈልጋለሁ ማለት ነው ኢንሻአላህ። እና ደግሞ በእናቶች በእህቶች በኩልም ረሱል ሰለላሁ ዐለይሂ ወሰለም ጥሩ ሴት ማለት ባሏ ጥሩ ሚስት ናት ብሎ የመሰከረላት ናት ብለዋል። ስለዚህ ምናልባት የእናቶች የእህቶች ጉዳይም ባነሳ እነዚህ ነገሮችን መታየት አለባቸው ብዬ ነው የማስበው። አለ አይደል፣ በየአቅራቢያችን በሚሆን ነገር ላይ ለምን በአርአያነት ይጠቀሳሉ ስንል እነዚህ ሁሉ ነገሮች ግምት ውስጥ መግባት አለባቸው። ከዛም አልፎ ደግሞ ከቤተሰብም አልፎ ደግሞ constructive mentor የምንላቸው ማህበራዊ ሁኔታቸውም ይታያል። ምን ያህል ነው ለአካባቢያቸው ጉዳይስ፣ ለኡማ ጉዳይስ ቦታ የመስጠት ሁኔታ፣ የማገልገል ሁኔታ እና ደግሞ ያው ባላቸው አቅም፣ ባላቸው መጠን ወይም ደግሞ ባላቸው የእውቀት ደረጃ፣ ባላቸው ነገር ኡማውን ለማገልገል ምን ያህል ፈቃደኛ ናቸው፣ ለጉርብትናስ የሚሰጡት value ምን ያህል ነው፣ እንደው ቤተሰቦቻቸው ወላጆቻቸውን የመካደም፣ ሌሎችንም ደግሞ አህለል ኸይር ስራ ላይ ለመሳተፍ ያላቸው ሁኔታስ ምንድን ነው የሚለው ነገር፣ እነዚህ ሁሉ ነገሮች ያው ግምት ውስጥ መግባት አለባቸው ማለት ነው። እና እኔ ግን ያው እንግዲህ እነዚህን መቼም ጥሩ ናቸው ብዬ ነው፣ ብዙ ነገሮቹ ብዬ ነው። ለምን ከሌላው ከማውቃቸው ነገሮች ተነስቼ በእነዚህ ጉዳዮች ላይም ጥሩ ሁኔታ ይኖራቸዋል ብዬ በማሰብ ነው ያቀረብኩላችሁ። ግን ያው ዲናችን ምሉእ ስለሆነ ሁሉንም ነገር ነው እና consider የሚያደርገው። ያው እናንተ ግን ያው ከኔ በተሻለ ሁኔታዎችን ማየት ይጠበቅባችኋል ማለት ነው ኢንሻአላህ። እና ደግሞ መቼም የቤተሰብ ሁኔታ ካነሳው ዘንዳ በብዙ ዝግጅቶቼ ላይ ይሄንን ጉዳይ ሳላነሳው አላልፍም። እና ምንድን ነው ያው የቤተሰብ ሁኔታ በአሁኑ ሰዓት እኔ በማየው በግላችን ብቻ የሚወሰን ሆኖ አላገኘሁትም። ምክንያቱም ይሄ የቤተሰብ ህጉ እንደ አጠቃላይ በፌዴራል ደረጃም ይሁን በየክልሎቹ ያለው የቤተሰብ ህግ ሙሉ በሙሉ እኛ የዲናችንን ባለው አስተዳደር ወይም ባለው የቤተሰብ የመኗኗሪያ ደንብ ለመሄድ ወይም እስላማዊ አኗኗር ዘይቤን ተከትለን ለመሄድ ትንሽ አዳጋች የሆነ ነገር አለው። የቤተሰብ ህጉ የፈጠረው ችግር አለ እና ወደፊት ግን ኢንሻአላህ ህጉ ከኛ ከኒካ ወይም ደግሞ ከሸሪአ እንትን ህጋችን ጋራ በሚጣጣም መልኩ የቤተሰብ ህጉ በዛ መልኩ እንዲቀረጽ advocate ማድረግ አለብን ብዬ አስባለሁ። ምክንያቱም ባሰብነው መልኩ በምንፈልገው በዲናችን የአኗኗር ዘይቤ መኖር እንድንችል ማለት ነው። እና እዛ ላይ ነው አሁን ሰዎች ብቻ ወደ ተሳሳተ አቅጣጫ እንዲሄዱ ያደርጋቸዋል። ራሱ የቤተሰብ ህጉ ጥሩ ሁኔታ አይደለም ያለው እና የቤተሰብ ህጉ ላይ ያው መቼም መሻሻል እንዳለበት ሁልጊዜም እየተናገርኩ ነው። ወደፊትም እንደ ዋና ርዕስ አድርጌ የያዝኩት ጉዳይ ነው። እና ግን አሁን ያው እሱም ግምት ውስጥ ገብቶ እሱም ግምት ውስጥ መግባት ያለበት ሁኔታ ነው ለማለት ፈልጌ ነው። ኢንሻአላህ አላሁ ያዕለም ደግሞ። እና ባለፈው በዚህ በዲን ጉዳይ ላይ constructive mentor ብለን የተወሰኑ ኡስታዞችን ላብነት ያህል አይተናል። ክፍል 1 ባቀረብኩት ዝግጅት ማለት ነው። እና ግን ያው ሁል ጊዜም ስንጀምር ከዋናው mentor ኣችን ነው የምጀምረው እኔ። ምክንያቱም ያው ለሁላችንም የምንከተላቸው በጥልቅ ሙሀባ፣ በጥልቅ እንደው በጥልቅ በሆነ ፍላጎት፣ ከውስጥ በመነጨ ፍላጎት የምንከተላቸው አልሐምዱሊላህ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ረሱል ሰለላሁ ዐለይሂ ወሰለም በዲናችንም በዱንያችንም በሁሉም ጉዳያችን ላይ፣ በኢባዳውም በዚህ በሌላውም ጉዳያችን ላይ፣ በእለት ከእለት በሆኑ ኑሯችንም ላይ መከተል የምንፈልገው ረሱል ሰለላሁ ዐለይሂ ወሰለም ነው እና በጣም በሙሀባ ማለት ነው። እና ይሄ በመሆኑ ረሱል ሰለላሁ ዐለይሂ ወሰለም በሁሉም ጉዳያችን ላይ mentor ኣችን ናቸው። ደግሞ ለእኛ ብቻም አይደለም፣ ዘላለማዊ mentor ናቸው። ወደፊትም የሚመጡት ትውልዶች የሚከተሏቸው ናቸው። ኢንሻአላህ ዝርያዎቻችንን ሁሉ እንደው በቀጥተኛው መንገድ ላይ አላህ ያርግልን፣ እኛንም በቀጥተኛው መንገድ ላይ አላህ ያርገን። ኢንሻአላህ ረሱል ሰለላሁ ዐለይሂ ወሰለም በተጓዙበት መንገድ የምንጓዝ አላህ ያርገን እና የኛ ያው ዋናው mentor ረሱል ሰለላሁ ዐለይሂ ወሰለም ናቸው። የኛ የ mentor ምንጩ ቁርአን ነው ወይም መመሪያችን ቁርአን ነው።
እንደገና ደግሞ ከዛ ያላህ ቃል ነው፣ የቁርአን ያላህ ቃል ነው እና መመሪያችን እሱ ነው። እሱን ደግሞ በጥሩ ሁኔታ አድርገው ሙሉ በሆነ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም አሳይተውናል። ስለዚህ እኛ ደግሞ በዛው መንገድ የምንጓዝ አላህ ያድርገን ኢንሻአላህ። እና እኛ መቼም በንያችን ሁልጊዜም እንጣጣራለን። በንያችን ሁልጊዜም በቀጥተኛው መንገድ ላይ ረሱል ሰለላሁ ዐለይሂ ወሰለም በተጓዙበት መንገድ ላይ ነው መጓዝ የምንፈልገው እና እንደዛ አላህ ያድርግልን። አቅም የፈቀደውን ሁሉ እናደርጋለን። እኔ መቼም በበኩሌ በንያ ግን ረሱል ሰለላሁ ዐለይሂ ወሰለም መንገድ በተጓዙበት ላይ ነው መጓዝ የምፈልገው። በተግባርም አቅሜ የፈቀደውን ያህል ያንን ነው ማድረግ የምፈልገው እና ኢንሻአላህ ለሁላችንም ሂዳያ አላህ ይስጠን
እና ሁላችንንም እርስ በርሳችን በሙሀባ በረህማ እና በሶፋ የምንኗኗር አላህ ያርገን። እንደው በመከባበር እርስ በርሳችን በመከባበር በመተናነስ በመልካም ባህሪ የምንኗኗር አላህ ያርገን ኢንሻአላህ። ለሁላችንም እንደው ሂዳያም ላላገኙ ወገኖቻችን ሁሉ ሂዳያ አላህ ይስጣቸው። ያው እኔ ዱዓ የማደርገው ለሁላችንም ነው፣ ለቤተሰቦቼ ሁሉ እናንተንም ጨምሮ ውድ ታዳሚዎቼንም ጨምሮ ለሁላችንም ሂዳያ አላህ ይስጠን ኢንሻአላህ።
እና ቀጥለን ደግሞ በክፍል አንድ በዚህ በ constructive mentor ኡስታዞቻችን ዙሪያ ያየነው ምንድን ነው? ያው ወደ ሀገራችን ያለውን ሁኔታ ነው ማለት ነው። እና በሀገራችን የዲን ጉዳይ ላይ ደግሞ ያው የዲኑ ስራ በአሁኑ ሰዓት ያው የሚመራው ባለሙሉ ስልጣን ሆኖ በአዋጅ በተቋቋመው መጅሊስ ነው። አልሐምዱሊላህ ረቢል ዓለሚን። እና ደግሞ የሚመራው በታላቁ ዑለማ ነው። አልሐምዱሊላህ በተቀዳሚ ሙፍቲ ሀጅ ዑመር እንድሪስ እየተመራ ነው። እኛም ደግሞ ያው በባለፈው ዝግጅት እናም ደግሞ በባለፈው ዝግጅት ያው ኡስታዞቻችን constructive mentor ን አስመልክቶ ባቀረቡት ዝግጅቶች ለአብነት ያህል ብዬ ከሳቸው ከሙፍቲ ቀጥሎ ሌሎችንም ዑለማዎችና ኡስታዞችን አቅርቤያለሁ። እና በክፍል አንድ constructive mentor ብዬ ያቀረብኳቸው ኡስታዞቻችን እና ወይም ዑለማዎች እነማን ነበሩ? ከሙፍቲ ጀምሮ ቀጥዬ ደግሞ ሸኪያር፣ ከዛ ደግሞ ኡስታዝ ሀሰን ታጁ፣ እንደገና ደግሞ ሼህ መሐመድ ሀሚዲን ብዬ ያው constructive mentor ናቸው ብዬ አቅርቤላችኋለሁ ማለት ነው። እና እንግዲህ በዛሬው ደግሞ ያው የተወሰኑ ኡስታዞቻችንን አቀርብላችኋለሁ ማለት ነው ኢንሻአላህ።
አሁንም ደግሞ constructive mentor የሆኑ ኡስታዛችንን ላነሳላችሁ ነው ኢንሻአላህ። እና ምንድነው እኒህ ኡስታዝ እኔ የማውቃቸው ያው ፈትዋ በሚሰጡት ፕሮግራም ላይ ነው። በእርግጥ ብዙ ፕሮግራም አይደለም፣ የተወሰነ ፕሮግራማቸውን ነው ያደመጥኩት። እና ግን ያደመጥኳቸውን በጣም በግርምት የሰማሁት ነው። በጣም በተመስጦ ያዳመጥኩት ፕሮግራም ነው። እና ምንድን ነው እሳቸው ፈትዋ ነው አው ሲሰጡ የምሰማው ማለት ነው። እና ደግሞ በጣም እውቀቱ እንዳላቸው ያስታውቃል። እና ደግሞ ምንድን ነው እኔ ከምንም በላይ ደግሞ ያየሁት አንዳንድ ብዙ ጥያቄዎች ናቸው ወደ ፈትዋ የሚመጡት እና በነዛ ጥያቄዎች ላይ እንደው ይሄ ነገር ደግሞ እንዴት ነው የሚሆነው ብዬ ያሰብኳቸውን ነገሮች ማለት ነው። አልሐምዱሊላህ ዲናችን ለሁሉም ነገር ምላሽ አለው እና ያንን ሁሉ በቃ በግልጽ አድርገው ጥርት ባለ መልኩ ይሰጣሉ ፈትዋ ማለት ነው። እና በጣም ብዥታ የሚያጠራ አካሄድ ነው ያላቸው። በጣም ግልጽ በሆነ መልኩ እና short and precise በሆነ መልኩ ምላሽ ይሰጣሉ ለጥያቄዎች ማለት ነው፣ ከኡማው ለሚመጣው ጥያቄ። እና በጣም ያደነኳቸው constructive mentor ናቸው። ሁላችንም ያንን አካሄድ ያው lesson ልንወስድበት ይገባል በየእንትናችን በምንሰራት ስራ ላይ ማለት ነው። በእርግጥ ይሄ መቼም ዝም ብሎ ፈትዋ መስጠት መቻል ማለት መቼም አላህ ደረጃውን የሰጠው ሰው ነው ኢንሻአላህ ያንን ደረጃ የሚያገኘው አልሐምዱሊላህ። እና ግን ያው እኔ ምንድነው በጥሩ ሁኔታ እንደዛ አድርገው የማስረዳታቸው ሁኔታ ግን ማስተማር በየደረጃው በየያለንበት ስላለ ያንን የአስተምሮት አካሄዳቸውን ሁላችንም ልንጋራውና ልንማርበት የሚገባው ነው ብዬ አስባለሁ። እና እሳቸው ማናቸው? ዶክተር አቡበከር ይባላሉ። እሳቸው ይህንን ፈትዋ የሚሰጡት በአሱና ቲቪ ነው እና እኔም በዛ ላይ ነው ያደመጥኩትና ያወቅኳቸው። ስለዚህ ዶክተር አቡበከር በጣም ትልቅ constructive mentor የሆኑ ኡስታዛችን ናቸው ማለት ነው። ኢንሻአላህ ደግሞ አላህ ያዓለም። ቀጥዬ ደግሞ የማቀርብላችሁ constructive mentor በጣም ትልቅ ሸህ ናቸው እና ቀደም ሲልም በሚዲያ ያስተምሩ ነበር። አንዳንዴ የሚያቀርቡት አስተምሮት ነበር እና ያንን አስተምሮት ስመለከት በጣም በተመስጦ ከምሰማቸው አስተማሪዎች ኡስታዞች ውስጥ ናቸው። እና እኔ በቃ እንደዚህ በጣም በተመስጦ የምሰማቸው እኔ አሁን አንዳንድ ኡስታዞች ሲያስተምሩ ማሻአላህ በቃ በጣም ደስ እያለኝ እንደ ቁጭ ብዬ የምሰማቸው ኡስታዞች አሉ እና ከነዛ ውስጥ ናቸው እሳቸው ማለት ነው። እና ባስተምሮታቸው እንደገና ደግሞ ከዚህ በተጨማሪ እኒህ ሸህ ምንድነው የሸሪዓ ሕግ እና ዓለማዊ ሕግም የሚያውቁ ሰው ናቸው። እና ምንድነው እሳቸው በተለይ በደቡብ ሕዝቦች ክልል የጠቅላይ ሸሪዓ ፍርድ ቤት ዳኛ እንደነበሩ አስታውሳለሁ። እስከ ቅርብ ጊዜ ድረስ ማለት ነው። አሁን ያሉበትን ሁኔታ ያው position ስለማላውቅ ማለት ነው። እና እሳቸው ስለ ሸሪዓ ፍርድ ቤትም በጣም ከእውቀት ባለፈ በስራውም ገብተው በጣም ብዙ ልምድ ያካበቱ ሰው ናቸው ማለት ነው። እና አሁን ለኛ በሀገራችን ላለው ሁኔታ እንደዚህ አይነት ሰዎች ናቸው በአንዳንድ ጉዳዮች ላይ ሊሳተፉልን የሚገባው፣ የኡማውን ሁኔታ በደንብ የሚያውቁ፣ የህጉንም ሂደት እንዴት እንደሆነ የቱ ጋር መስተካከል እንዳለበት በደንብ እውቀቱ ያላቸው ናቸው። እና እኔ ምክንያቱም በ system advocacy በጣም አምናለሁ። System ነው ላይ ነው መበርታትና መስተካከል ያለበት። System ኡ ከተስተካከለ አተገባበሩ ቀስ እያለ ይስተካከላል ማለት ነው። እና በዚህ ላይ ምንድን ነው መሆን ያለበት በሚለው ላይ የበለጠ እውቀቱ ያላቸው ናቸው። እና አሁን ካሁን በፊትም እንደነገርኳችሁ ለምሳሌ ኡስታዝ አብዱል ዋሲ ከዩኒቨርሲቲ ተማሪነታቸው ጀምሮ እስካሁን ድረስ ያስተምሮት መልእክታቸውን እያስተላለፉ ነው ያሉት እና የህግ እውቀቱም አላቸው። አሁን እኒህ ደግሞ ኡስታዝ አሁን የምነግራችሁ ደግሞ እንደዚሁ በጣም ከፍተኛ እውቀቱ ያላቸው፣ በሸሪዓ ፍርድ ቤትም የሰሩ፣ የህግም እውቀቱ ያላቸው፣ በአጠቃላይም በሌሎችም ነገሮች በሚያቀርቡት አመለካከት በጣም የምጋራቸው ሰው ናቸው። እሳቸው ማን ናቸው? ኡስታዝ አብራር ናቸው። እና እንደዚህ አይነት ሰዎች በሀገራችን በሚሰራው አጠቃላይ ሁኔታ ላይ አስፈላጊ ሰዎች ናቸው። አሁን ምን መሰላችሁ፣ እኔ አሁን የእምነት ስብጥር፣ system advocacy እንደዚህ እያልኩኝ ስናገር የኡማው ወይንም የሙስሊሙ ማህበረሰብ በሀገሪቱ ጉዳዮች ውሳኔ አሰጣጥ ላይ መሳተፉ ለምን ይጠቅማል መሰላችሁ? ለእኛ ለኡማው ብቻ አይደለም፣ ወይም ደግሞ ለዲን ጉዳያችን ብቻ አይደለም። ሀገሪቱም በጥሩ ሁኔታ እንድትሄድ፣ ሰላሟ እንዲረጋገጥ፣ ምክንያቱም ከእስልምና ብዙ እሴቶች አሉ። ለሀገራችን የሚጠቅም፣ ለማህበረሰባችን የሚጠቅም ብዙ እሴት አለ ከሙስሊሞች ላይ። ሁለተኛ ትዕግስት፣ እስላማዊ ስነ ምግባር የመሳሰሉት ነገሮች፣ ሀቅ፣ እውነት የሚሉት ነገሮች ሁሉ ከእምነት ላይ ያሉ እሴቶች ስለሆኑ በዚህ በዲኑንም ዱንያውንም እውቀት የያዙ ሰዎች የበለጠ አስተዋጽኦ ይኖራቸዋል በዚህ ላይ ማለት ነው። እና ይሄ ስለሆነ አሁን ኡስታዝ አብራር በጣም ትልቅ constructive mentor ናቸው። በሀገራችን ጉዳዮች ላይ ሁሉ ብዙ ግንዛቤው፣ እውቀቱ፣ ልምዱ ያላቸው ሰው ናቸው። እና ለእኛ ለኡማው፣ ለዲኑ፣ ለሀገራችን፣ ለማህበረሰባችን ጉዳይም በጣም ጠቃሚ ሰው ናቸው ብዬ አስባለሁ። ኢንሻአላህ ላይ አለም። እና ይሄ እንደ ኡስታዝ አብራር ያለ የህግ እውቀቱ፣ የሸሪዓ ፍርድ ቤት እውቀቱና ልምዱ ያላቸው ሰዎች ለምሳሌ በቀጥታ ከኛ ጋር ብናገናኘው ከምን ጋር ይሄዳል መሰላችሁ? ከቤተሰብ ህጉ እና ከሸሪዓ ጋራ፣ ከኒካ ጋራ ያለውን ችግር በህግ አግባብ እንዲስተካከል ለማድረግ በጣም አስፈላጊ ሰዎች ናቸው።
እና ምን አለ መሰላችሁ፣ ለምሳሌ አሁን የቤተሰብ ህጉ አካሄድና የኛ የሸሪዓ ፍርድ ቤት ህግ አንዳንዴ አብሮ የማይሄድበት ሁኔታ አለ። ያንን በሚጣጣም መልኩ ለማስኬድ ህጉ ላይ የቤተሰብ ህጉ መስተካከል ያለበት ነገር አለ። ያንን አብጠርጥረው እዚህኛው አንቀጽ በዚህኛው መልኩ ሊሻሻል ይገባል፣ እዚህኛው አንቀጽ ላይ ያለው የቤተሰብ ህግ በዚህ መልኩ ሊሻሻል ይገባል፣ እዚህኛው ክልል ላይ ያለው የቤተሰብ ህግ እንደዚህ የተባለው ከእስልምና ጋራ በዚህ መልኩ ሊጣጣም ይችላል ብለው proposal ሊያቀርቡ የሚችሉት፣ ጥሩ የህግ አሰራር ሊያቀርቡ የሚችሉት፣ ጥሩ system እንዲዘረጋ የሚያግዙት እንደዚህ አይነት ዑለማዎች ናቸው እና እንደነ ኡስታዝ አብራር ያሉት ማለት ነው። ስለዚህ አሁን ከዚህ ሁሉ አንጻር ይኸው ለምሳሌ ነው የምነግራችሁ፣ እኔ ለአብነት ያህል ነው የምነግራችሁ እንጂ እንደ ኡስታዝ አብራር በሸሪዓ ፍርድ ቤቶች አካባቢ የሚሰሩ የህግም እውቀቱ ያላቸው በጣም ብዙ ሙስሊሞች አሉ። ስለዚህ ይሄ ስለሆነ እኔ ግን እንግዲህ ምንድነው ለአብነት ያህል ነው እንደነገርኳችሁ constructive mentor ብዬ እየነገርኳችሁ ያለሁት ማለት ነው። እና ይሄንን በደንብ አጽንኦት ሰጥተን ማየት ይኖርብናል ኢንሻአላህ። አሁን ደግሞ constructive mentor ያልኳቸውን ደግሞ አንድ ሼህ ላቅርብላችሁ። እና እሳቸው ምንድን ነው፣ እኔ ያው ቀደም ብዬ ነው የማውቃቸው ማለት ነው። በሚዲያ ሲያስተምሩ ነው የማውቃቸው። እና በሚዲያ አንዳንድ ጊዜ ለምሳሌ ሁልጊዜ ሰዓት ላይኖራችሁ ይችላል ሁሉን የምትከታተሉበት። ነገር ግን አንዳንድ የተወሰኑ ሰዓቶች ቁጭ ብላችሁ የምትሰሙበት ጊዜ አለ። እና በዛ ለምሳሌ ተመቻችቶልኝ እንዲ ቁጭ በምልበት ጊዜ ወይም ቡና ዘርግቼ ቁጭ በምልበት ጊዜ፣ በተለይ ቀደም ሲል በሀገራችን በቲቪ ነው የመጀመሪያ እድሉን ማየት የጀመርነው ማለት ነው። በአብዛኛው ሲዲም ነበረ ከዛ በፊት፣ ግን በአብዛኛው መቼም ቶሎ ልናገኘው የምንችለው access ቴሌቪዥን ነበረ። እና እሱን ላይ ስከታተል ለምሳሌ የእሳቸው አስተምሮት ሲመጣ በጣም ደስ ይለኝ ነበረ። አሁንም እጠራላችሁ ማለት ነው። እና ምንድነው አንዳንድ ጊዜ ወይ ምነው እሳቸው በመጡ አሁን እላለሁ። ምክንያቱም በጣም ይገባኝ ነበረ አስተምሮታቸው። እንዴት ነው በቃ እንደው ቁጭ ብዬ ደስ እያለኝ ነው የምሰማው። እና በእርግጥ ሁሉም አስተምሮት መቼም ደስ ይላል፣ ግን በጣም ደግሞ በግርምት በጣም በተመስጦ ከምሰማቸው እንደው እቃ ለማምጣት እንኳን ብድግ ባልል ደስ የሚለኝ ማለት ነው። እና እንደዛ አይነት አስተምሮት ያላቸው ሸኻችን ናቸው። እና እሳቸው ምንድነው ብዙ ጊዜ አስተምሮት ነው፣ የዲን አስተምሮት ነው የሚያስተምሩት። እና ማሻአላህ እና የዚህ አይነት አስተማሪዎች በጣም ያስፈልጉናል። አሁንም ዑለማዎቻችንን አላህ ያብዛልን። ዑለማዎቻችንን ሁሉ በያሉበት አላህ ይጠብቅልን ኢንሻአላህ። እና እሳቸው ማናቸው? ኡስታዝ አብዱሰላም ወይም ሸክ አብዱሰላም ናቸው ማለት ነው። እና በጣም ጥሩ ኡስታዛችን ናቸው ማለት ነው። እና ኡስታዝ አብዱሰላም ካስተምሮትም በተጨማሪ እኔ ባለፈው ጊዜ ከዚህ ከመጅሊስ ጋር ተያይዞ አንዳንድ አለመግባባት በተከሰተበት ጊዜ እሳቸውን በሚዲያ ቀርበው ነበረ። እና በጣም በተለየ ሁኔታ እንደ ኡስታዝ አብዱሰላም ምን አሉ ብዬ ነበር የምጠብቀው። ምክንያቱም በፊትም ባስተምሮታቸው ላይ በጣም ከአስተምሮቱ በተጨማሪ በቃ በጣም ብቻ የሆነ ስጦታም እንዳለ ነው እኔ የማየው ማለት ነው። እና ይሄ critical thinking የሚባለው ነገር ማለት ነው። እና እዛም አሁን ባለመግባባቱ ላይ በሚዲያ ሀሳባቸውን ሲሰጡ እኔ በጣም ጠብቄ ነበር የእሳቸውን ንግግር። እና በጣም በጣም ሚዛናዊ የሆነ ነገር ነው የሰጡት። እና የሆነ ነጥብ ላይ ያልተስማማሁበት ነገር አለ እሳቸው የሰጡት ሀሳብ ላይ ማለት ነው። እሱን አሁን አላቀርብም። እኔ constructive mentorship ነው፣ ብዙ ነገር ጥሩ ስላለ እሱን ነው መውሰድ የምፈልገው፣ positive ን ማለት ነው። እና አንድ ነጥብ ላይ ብቻ ያልወሰድኩት ነገር አለ ወይም ደግሞ ይሄ ነገር እንዴት ነው ብዬ ያልኩት፣ ግን አብዛኞቹ ከሌላዋ አንጻር ሳየው ሌሎች እንደው ዝም ብሎ የለየለትና እንደው እንትን እንኳን ይሄ ነው ብሎ ለማለት እንኳን በማያስችል ደረጃ ማንም እውቀቱ እንኳን የሌለው ሰው ሊፈርደው የሚችለውን ነገር ሁሉ እያነሱ የሰጡ አሉ። የእሳቸው ግን በጣም ወደ ሚዛናዊነት የቀረበና በጣም ምክንያታዊ የሆነ ትንተና ነው የሰጡት። እንግዲህ ያችን አንድ ነገር ወደፊት ኢንሻአላህ ወይ በፊት ለፊት መጠየቅ የምችልበት ሁኔታ ቢኖር ወይም በአስተምሮታቸው ላይ የምገኝበት እድል ካጋጠመኝ ኢንሻአላህ ሀያት አላህ ይስጠን፣ ሁላችንም አፊያ አላህ አድርገንና ልጠይቅ እችላለሁኝ ኢንሻአላህ። እና ይሄ ሆኖ ግን ያው በጣም ወደ fairness፣ ወደ ሚዛናዊነት፣ እውነትን፣ ፍትህን መሰረት አድርጎ የመሄድ አይነት አካሄድ ስላላቸው ኡስታዝ አብዱሰላም በጣም constructive mentor የሆኑ ኡስታዛችን ናቸው ማለት ነው። ኢንሻአላህ ደግሞ አላህ ያዓለም። አሁን ደግሞ የማቀርብላችሁ constructive mentor ሁላችንም የምናውቀው እንደው አለ የለም ብለን የምናየው ኡስታዛችን ነው። ይሄ ኡስታዛችን ሁለቱንም አጣምሮ የያዘ ነው። በዲኑ በኩልም በጣም ጥሩ መሰረት ያለው፣ እንደው በጣም ከልጅነት ጀምሮ በጣም በቂርአት የመጣና በጣም ጥሩ በቃ የሚባል፣ እኔ አይደለሁም ብቻ የእሱን እውቀት የምናገረው፣ ያው ሁላችሁ የምታውቁት ነው፣ ዑለማዎች የሚናገሩት ነው። በጣም ጥሩ የዲን እውቀት ያለው ወንድማችን ነው። እንደገናም ደግሞ በጣም ጥሩ academic background የነበረው ያለው ወንድማችን ነው። ከተማሪነት ጀምሮ outstanding የሆነ አመጣጥ ያለው ነው academically። አሁንም ደግሞ ያው በህግ ትምህርትም ደግሞ ምሩቅ ነው እና በከፍተኛ ደረጃ እውቀቱ ያለው ነው። ከዚህም በተጨማሪ ደግሞ ያው ሀገራችንን ወክሎ ደግሞ በዓለም አቀፍ የሰላም ኮንፈረንስ ላይ እየተሳተፈ ነው እና ለሰላምና መረጋጋት ጥሩ አካሄድ ያለው ነው ብዬ አስባለሁ። እና ዝም ብሎ አይደለም፣ ብዙ ውድድር ተደርጎ ብዙ criteria ዎችን አሟልቶ ነው በዚህ ላይ በዓለም አቀፍ የሰላም ጉዳይ ላይ እንዲሳተፍ የተደረገው ማለት ነው። እና ይሄ ሁሉ በጣም ጥሩ አካሄድ ያለው መሆኑን ነው የሚያሳየን። እና ይሄ እንግዲህ ሰላማዊ አካሄድን promote ያደርጋል ብዬ አስባለሁ። ለዲናችን አካሄድ በጣም constructive mentor ሆኖ የሚሰራ ወንድማችን ነው። እና እሱም ማን ነው? ኡስታዝ ካሚል ሸምሱ ነው። እና ያው ኡስታዝ ካሚል ሸምሱ ያው ሁላችንም የምናውቀው ነው። እና በጣም ብቻ ቤታቸው ራሱ በቁርአን እና በዚህ በኢልም በጣም ከቤተሰቦቹ ጀምሮ በጣም እውቀቱ ያላቸው ናቸው። እና ማሻአላህ አላህ ይጨምርለት፣ ሁሉንም ኡስታዞቻችንን አላህ ይጨምርላቸው። እና ኡስታዝ ካሚል ሸምሱ ትልቅ ኡስታዛችን ነው። ትልቅ constructive mentor ነው ማለት ነው። እና ያው የሆነች ጥያቄ ግን ይኖረኛል። እሷን እንግዲህ ያው እድሉን በማገኝበት ጊዜ ለኡስታዝ የምጠይቀው ነገር ይሆናል፣ ወይ በሚዲያ ወይ እንደዚህ በአንዳንድ ቦታዎች አጋጣሚዎች ላይ ካጋጠመኝ ማለት ነው። እና እንደዛ ነው ኢንሻአላህ። እና ያው እንግዲህ ኡስታዝ ካሚል ሸምሱ constructive mentor ብዬ ከያዝኳቸው ውስጥ ነው ማለት ነው። አሁንም ሌላ constructive mentor ልነግራችሁ ነው። እሱም ምንድን ነው? ያው ኡስታዛችን ማለት ነው። ብዙዎቻችን የምናውቀው ነው። እና ይሄ ኡስታዛችን ምንድን ነው? አንደኛ ለገጠር የቂርአት ሂደት በሀገራችን የገጠሩ ክፍል ያለውን የቂርአት ሂደት ማለት ነው በጣም አድናቆቱን ይገልጻል። አክብሮት እንዳለው ነው የሚገልጸው። እንደገና ደግሞ ከማክበርም አልፎ የገጠር ዑለማዎችን በማንኛውም ጉዳይ በዛ አካባቢ የሚሰራ አንዳንድ ነገሮችን ያው ፕላን ሲደረግ እነሱንም የገጠር ዑለማዎችን ማማከር እንደሚያስፈልግ፣ በውይይት ላይም እነሱን ማሳተፍ አስፈላጊ እንደሆነ ይገልጻል። እንግዲህ የያዝኩት ትላልቅ point ማለት ነው። እንግዲህ ብዙ አድናቆት ከያዝኩባቸው ነጥቦች ውስጥ ማለት ነው የተወሰኑትን ብነግራችሁ። እንደገና ደግሞ የገጠሩን ዑለማዎችና ሀሪማዎችን በመደገፍ ላይ የስራ ክፍፍል ማድረግ አስፈላጊ እንደሆነ ይገልጻል። በጣም አጽንኦት ሰጥቶ ማለት ነው። እና የተወሰኑት ላይ ብቻ መረባረብ አይደለም መሆን ያለበት፣ ያው የስራ ክፍፍል በማድረግ ሁሉንም ዑለማዎችና ሀሪማዎች ድጋፍ ለማዳረስ መጣጣር አስፈላጊ እንደሆነ ነው የሚገልጸው። ከዚህ ሌላ ደግሞ በዚህ በአዲስ አበባ መጅሊስ ተመድቦ በሚሰራበት ወቅት እንደተመደበ አካባቢ የመጀመሪያው ስራ አድርጎ ያስታወቀው ምንድን ነው? በሚዲያ ላይ ነው ሲገልጽ የሰማሁት። የአሰራር ማኑዋሎችን በማዘጋጀት ዙሪያ ወደ 12 የሚሆኑ የአሰራር ማኑዋሎችን እንደተዘጋጁ ገልጾልናል። እና ስራው ያው የአሰራር system የመዘርጋት ነገር፣ ግልጽነት ያለው አሰራር ለማድረግ፣ የተሻለ የሂሳብ አያያዝ እንዲኖር፣ በአጠቃላይ ስራውን professional አድርጎ የመስራት ሁኔታ ላይ መሰረት የሚጥል ስራ ነው የተሰራው ብዬ ነው የማስበው። እና ስራውን ኢህሳን ለማድረግ፣ በአጠቃላይ ደግሞ ይሄ እንግዲህ ስራውን professional በማድረግም ጭምር ማለት ነው፣ ኢህሳን ያለው ስራ እንዲሰራ ለማድረግ አስተዋጽኦ ያደረገ ነው። እና ይሄ ጥረት ደግሞ ያው ከተጀመረ እየቆየ እያደገ እንደሚሄድ ተስፋ እናደርጋለን ኢንሻአላህ። እና ይሄ ወንድም ማን ነው? ያው ከምልክቶችም ማወቅ ትችላላችሁ። ኡስታዝ መሐመድ አባተ ይባላል። ያው በአዲስ አበባ መጅሊስ ነው አሁን እየሰራ ያለው። እና በጣም ኡስታዝ መሐመድ አህመድ በጣም ትልቅ constructive mentor ነው ብለን እንወስዳለን ማለት ነው ኢንሻአላህ። ይቅርታ፣ ኡስታዝ መሐመድ አባተ ለማለት ነው። እና ይሄ ስራ ደግሞ ይሄ professional የሆነ አሰራር፣ ጥሩ የአሰራር system የመዘርጋት መሰረት የመጣል ጉዳይ ከዚህ ከአዲስ አበባ መጅሊስ አልፎ ለሌሎቹም የክልል መጅሊሶች ጥሩ ተሞክሮ እንደሚያስተላልፍ፣ best practice የሚለውን ነገር ማለት ነው። ወደፊት learning experience sharing program በሚኖራቸው ጊዜ እያደገ ሊሄድ እንደሚችል እና even አይደለም ለክልሎች ቀርቶ ለዋናው መጅሊስም ጥሩ ተሞክሮ ሊያካፍል እንደሚችል እና ነገሮች ደግሞ ችግሮች ሊፈቱ የሚችሉት፣ አሰራር system ኣችን እየተሻሻለ የሚሄደው እንደዚህ professional የሆኑ ስራዎች በመስራት፣ ጥሩ ጥሩ መሰረቶችን በመጣል ነው። እና በዚህ ጥሩ የራስን ስራ ሰርቶ በማሳየት ነው ለውጥና መሻሻል እድገት ሊኖር የሚችለው ማለት ነው። እና ኡስታዝ መሐመድ አባተ ያው በጣም ጥሩ constructive mentor ነው ማለት ነው። እና በዚህ በአዲስ አበባ መጅሊስ በኩል እነ ኡስታዝ መሐመድ አባተ ችግሮችን ሰላማዊ በሆነ መንገድ ለመፍታት እና ተግባብቶ ለመስራት ነው ሂደቱን በተቻለ መጠን ሚዛናዊ ለማድረግ የሚደረገውን ጥረት በጣም እያደነኩኝ፣ ግን ይሄ እንደተጠበቀ ሆኖ ያው ለኡስታዝ መሐመድ አህመድም ለኡስታዝ መሐመድ አባተም ያው ጥያቄ ሊኖረኝ ይችላል። ኢንሻአላህ በአጋጣሚዎችን ሳገኝ እጠይቃለሁ ብዬ አስባለሁ። ኢንሻአላህ እንግዲህ ደግሞ አላህ ያዕለም።
አሁንም ደግሞ የማቀርብላችሁ constructive mentor ያው በዲን አስተምሮት ላይ እየሰራ ያለው ወንድም ነው። እና እኔ ምንድነው እሱ በጣም constructive mentor ነው ብዬ ነው የወሰድኩት። በምን ላይ ነው እሱ የሚሰራው? ብዙ ጊዜ እኔ ያወቅኩት ማለት ነው ይሄ በታሪካዊ የሆኑ ዘገባዎችን በማቅረብ ነው፣ በዲን ጉዳይ ላይ ማለት ነው። ምንድነው በተለይ ካደመጥኳቸው ውስጥ ለምሳሌ የረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክን ያቀረበበት መንገድ ማሻአላህ እንደው መቼም ተሰምቶ አይጠገብም። የረሱል ሰለላሁ ዐለይሂ ወሰለም ታሪክ ተሰምቶ አይጠገብም። ዛሬም ነገም ብንሰማውም እንደው ሁልጊዜም አልሐምዱሊላህ በጣም ደስ የሚል ነገር ነው። በጣም እንደው ማሻአላህ በጣም የሚያስደስት ነገር ነው። አልሐምዱሊላህ አላህ ደግሞ እኒህን የመሰለ ነቢይ ሰለላሁ ዐለይሂ ወሰለም ለሰጠን ጌታ ሽኩር ይድረሰው። በጣም ጥሩ ነው እና ልጁ በጣም በጥሩ ሁኔታ ነው ኡስታዛችን ያቀረበው። እንደገና ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ታሪክ በተጨማሪ የሰሃባዎችንም ታሪክ ያቀርባል፣ ሲራ ማለት ነው። እና የተለያዩ ሰሃባዎችን ታሪክ ያቀርባል። እና እኔ ያው የተወሰኑትን ነው መቼም የሰማሁት። እና ግን በአጠቃላይ አቀራረቡ ግን በጣም አስተማሪነት ያለው ነው። ምክንያቱም ያው እኛ አብዛኛው ያው mentorship የሚቀዳው የኛ ከረሱል ሰለላሁ ዐለይሂ ወሰለም ነው። አንዳንድ አስተምህሮቶችን ልምዶችን የምንወስደው ከእሳቸው ደግሞ ተከታዮች ከሰሃባዎች፣ ከታቢዮች እና ከመሳሰሉት ደግሞ ከዛም በኋላ ካሉት መሻኢኮች፣ ኢማሞች፣ ዑለማዎች ነው እንግዲህ የምንወስደው ማለት ነው፣ lesson የምንወስደው። ስለዚህ እሱ በጣም ያንን ነገር በጣም በጥሩ ሁኔታ እያቀረበ ስለሆነ constructive mentor ነው ብዬ ወስዳለሁ ማለት ነው። እና እሱ ማን ነው? ይሄ ሲራ የሚያቀርብልን ወንድም ስሙን አልያዝኩኝም፣ ግን ሚዲያውን ስለያዝኩ በዛ በቀላሉ ማወቅ ትችላላችሁ። ብዙዎቻችሁም ታውቁታላችሁ ብዬ አስባለሁ። ኢላፍ ሚዲያ ላይ ስለ ያው ነቢያችን ሰለላሁ ዐለይሂ ወሰለም፣ ስለ ሰሃባዎችና ስለ ሌሎችም ሲራዎች የሚያቀርበው ወንድም ማለት ነው። ኢንሻአላህ አላህ ያዓለም ደግሞ። አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።